ፕሮፓጋንዳ፣ ተአማኒነት ያላቸውን ሚዲያዎች ማጣጣል፣ ድረ ገጾችን ማገድ፣ እስሮች። የሩሲያ ወታደሮች ዩክሬንን መውረራቸውን ተከትሎ ሞስኮ በነጻው ፕሬስ ላይ የምታደርገው ጥቃት የበለጠ ተጠናክሯል። በዚህ ምክንያት የሩሲያ ሚዲያ ነጻነት ደረጃ ወርዶ እንደ አውሮፓውያን አቆጣጠር በ2022 ድንበር የለሽ የጋዜጠኞች ቡድን ባወጣው የዓለም ፕሬስ ነጻነት ጠቋሚ ዝርዝር በመጨረሻ ደረጃ ወደ ተቀመጡ ሀገሮች ተርታ አውርዷታል። ዓመታዊ የፕሬስ ነጻነት ጠቋሚ እጅግ በጣም የከፋ የሚዲያ ነጻነት ብሎ ባስቀመጠው ምድብ ዘንድሮ 28 ሀገራት በመግባታቸው ከፍተኛ ቁጥር ሆኖ ተመዝግበዋል። እነዚህ ሀገራት የተቀላቀሉት ቅድመ ምርመራ የምታስፋፋውን የክሬምሊንን ፕሮፓጋንዳ የምታስተጋባው ቻይናን የመሳሰሉ ሀገራት ነው። በቤጂንግ ተጽዕኖ ሚዲያዎች ላይ ከበባ በማድረግና ጋዜጠኞችን በማሰር የዲሞክራሲ ተሟጋች የሆኑ የዜና ድረገጾች እንዲዘገቡ ባደረገችው ሆንግ ኮንግም የፕሬስ ነጻነት ወርዶ ከ180 አገራት 148ኛ ደረጃ ላይ እንድትቀመጥ አድርጓታል። በኢትዮጵያና ኒካራጓም እንዲሁ ባለስልጣናት በሚዲያ ላይ በሚያደርጉት አፈና፣ ቅድመ ምርመራና የማገድ ተግባር ከነበሩበት ደረጃ በከፍተኛ ሁኔታ አሽቆልቁሏል። የድንበር የለሹ የጋዜጠኞች ቡድን እንደሚለው ከሁሉ እጅግ አሳሳቢው የሚዲያዎች ጽንፈኝነትና የሐሰት መረጃዎች ስርጭት በማህበረሰቡ ላይ እያሳደረ ያለው ተጽዕኖ ነው። በዩናይትድ ስቴትስ የሚገኘው የድንበር የለሽ ጋዜጠኞች ቡድን ምክትል ዳይሬክተር የሆኑት ክሌይተን ዊመርስ ስለ ሁኔታው ሲያስረዱ እንዲህ ብለዋል።
In 2022, it's really undeniable that media polarization and information chaos are really fueling social divisions in ways that are pretty new.
እንደ አውሮፓውያን የቀን አቆጣጠር በ2022 የሚዲያ ጽንፈኝነትና የተደበላለቀ መረጃ በማህበረሰቡ ዘንድ ታይቶ የማይታወቅ ክፍፍልን እያባባሰ መሆኑ የማይካድ ሐቅ ነው።
ስልጣን ለመጨበጥ የሚደረግ ሽኩቻም በሚዲያው ላይ ከፍተኛ ተጽዕኖ ያሳደረ ሲሆን በአንዳንድ ቦታዎች በዓመታት ውስጥ የታዩ መሻሻሎችን ሙሉ ለሙሉ አውድሟቸዋል። ለምሳሌ በማይናማር የተደረገው መፈንቅለ መንግስት የሚዲያ መብቶችን ከ10 ዓመት ወደ ኋላ መልሷቸዋል። ጋዜጠኞች ታስረዋል፣ የሚዲያዎች ፈቃድ ተነጥቋል። በርካታ የዜና ማሰራጫ ተቋማት ተመልሰው ወደ ውጭ ሀገራት እንዲሰደዱ ተደርገዋል። በአፍጋኒስታንም የታሊባን የፕሬስ ነጻነትን ለማስቀጠል ቃል ገብቶ የነበረ ቢሆንም በተቃራኒው የጋዜጠኞችን መብት የሚገድቡ ሕጎችን በማውጣት ሴት ጋዜጠኞች አየር ላይ እንዳይወጡ አግደዋል። በመዝናኛ ዝግጅቶችና ማስታወቂያዎች ላይ ገደብ በመጣሉም የሚዲያ ተቋማት የገንዘብ ችግር ውስጥ እንዲገቡ አድርጓቸዋል። ኢትዮጵያ ውስጥም በትግራይ ክልል በተካሄደው ጦርነት የግንኙነት መስመሮች እንዲቋረጡና መረጃ ማግኘት እንዳይቻል በመደረጉ አገሪቱ ቀደም ሲል ከነበራት ደረጃ በ13 ነጥብ ዝቅ ብላ 114ኛ ደረጃ ላይ እንድትቀመጥ አድርጓታል። ከ3 ዓመት በፊት በአገሪቱ በተደረጉ ለውጦች ከፍተኛ አድናቆትን አግኝታ ለነበረችው አገር ይህ አሳዛኝ ውጤት ነው። ይህ አይነቱ ማሽቆልቆልና አምባገነኖች የሚጠቀሙባቸው ስልቶች እየተስፋፉ መሄዳቸውን የድንበር የለሹ ጋዜጠኞች ቡድን ምክትል ዳይሬክተር ያስረዳሉ።
There is a contagion effect with authoritarian regimes, and when we allow a culture of impunity,
በአምባገነን መንግስታት መካከል የሚተላለፍ ነገር አለ።
authoritarians are
ባለስልጣናት እንደፈለጉ ጋዜጠኞችን እያሳደዱ፣ እያስጨነቁ፣ እያሰሩ፣ በየመንገዱ እየደበደቡና እየገደሉ ተጠያቂነት እንዳይኖር የሚያደርግ አሰራርን ስንፈቅድ ተዘዋዋሪ ተጽዕኖ ይኖረዋል።
beat them kill them, it has a knock-on emboldens that same authoritarian to do it again next time, and it emboldens watching to.
አምባገነኑ ደግሞ ያንኑ ዳግም እንዲፈጽም የልብ ልብ ይሰጠዋል። ሌላው ያንን የሚመለከት አምባገነንም ተመሳሳይ ነገር እንዲፈጽም ያበረታተዋል።
ዩናይትድ ስቴትስ እንደ አውሮፓ አቆጣጠር በ2021 ከነበረችበት ደረጃ በተወሰነ ደረጃ መሻሻል ብታሳይም ጋዜጠኞችና የሚዲያ ተቋማት ግን የተለያዩ ክፍለ ግዛቶችን፣ መንግስታትና ተቃውሞዎችን ጨምሮ ዘገባዎችን ለመስራት አሁንም እንቅፋቶች እንዳሉባቸው ይገልጻሉ። የብሔራዊ ፕሬስ ክለብ የጋዜጠኝነት ተቋም ባልደረባ የሆኑት ቤት ፍራንሲስኮ ስለ ጉዳዩ ሲያስረዱ፣
We typically find that this is either due to just a blatant disregard for the laws governing open records, open meetings, or they're simply misinterpreting them.
ይሄ የሚሆንበት ምክንያት ወይ ለሕዝብ ክፍት የሆኑ ሰነዶችንና ስብሰባዎችን አስመልክቶ ያለውን ሕግ ግልጽ በሆነ መልኩ አለማክበር ነው፣ ወይም ደግሞ በተሳሳተ መንገድ ትርጉም እየሰጧቸው ነው።
An individual is misinterpreting whether a journalist can be present at a particular event.
አንድ ግለሰብ ጋዜጠኛ በአንድ ስነ ስርዓት ላይ መገኘት መቻል ወይም አለመቻሉን በተሳሳተ መንገድ እየተረጎመው ነው።
የፕሬስ ነጻነትን ለመጠበቅ ዲሞክራሲ ትልቁን ሚና ይጫወታል። ሆኖም የሐሰተኛ መረጃና ፕሮፓጋንዳ እየጨመረ መሄድ በገለልተኛ ሁኔታ የሚሰሩ ዜናዎች ላይ አደገኛ የሆነ ተጽዕኖ እያሳደረ መሆኑን የድንበር የለሹ ጋዜጠኞች ቡድን ግኝት አመልክቷል።